ሰላም ጤና ይስጥልኝ። የአክብሮት ሰላምታዬ እንደተለመደው እያቀረብኩኝ ማለት ነው። እንዴትና እንዴት ናችሁ? እንዴት ከርማችሁልኛል? ውድ ጓደኞቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት አላችሁ? ባሳለፍኩት ጊዜያቶች ውስጥ እንዲህ ነው የማልለው፣ ግን ከእናንተ የነበረ ገንቢ ሀሳብ እኔን የሚያስደስት ብቻ እጅግ በጣም ነው የማመሰግነው። እጅግ በጣም ነው የማከብራችሁ። እጅግ በጣም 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 እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁኝ። ዋናው ሀሳቤ ምስጋኔ ናት። ከምስጋኔ ቀጠል አድርጌ ደግሞ እችን ቃል ከዚህ በታች የምትሰሟትን ነገር ተናግሬ አልፋለሁኝ። የምናገራትን ቋንቋ ትርጉሟ ትግባችሁ፣ ስሙልኝ አደራ እላለሁኝ እና ልቀጥልና ማለት ነው። በቅሎን ጠየቋት። አባትሽ ማን ነው አሏት። እሷም አለች ፈረስ ፈረስ ሚሉት አለኝ አያት። ከበቅሎም የበቅሎ ጠባይ እየተገኘች ከአህያ ክፋይ አባቴ አህያ ብላ ልትጠራው ፈርታ ተሸፍና በሀፍረቷ ትጠራለች በቅሎ ባያቷ አባቷን ትታ። እናማ የዘመኔም የዘመኒቱ አራዳ እርፍናን ያወቅኩኝ መስሎኝ የእርፍናዋ እንግዳ ጠማማ ነበርኩ ሆኛለሁ ወልጋዳ። አባቴ ብዬ እንዳልጠራው ድህነቱ በሰው ዓይን ስላልሞላው የአያቴ ነኝ የጀግናው በጠላት እጅ ያልተንበረከከው የአብራኩ ክፋይ አባቴ ልጄ እያለ ድህነቱ አሳፍሮኝ በዓይኔ ያላየሁትን በዘመኑ ያልኖርኩትን አንድ ያለኝን ያንን ጀግና የመቅደላ አፋፉን ባለዝና የቴዎድሮስ ነኝ ብዬ ላለሁ ምስኪኑ አባቴ ጎኑ የሆነው አይን አይኖቼን እየቃኘ እኔም ብሎ የጠቆረው የዕዳ ስቃይ ባዘቶ አዳምነቱ በለሲቱን ጎርሶ በልቶ ዕዳ ተሸክሞ ያልበላት በልቶ ቀምሶ ላይ ረካበት ከጉሮሮ ተሰንቅሮ በገነት ሳለ ለምዶ መኖር ከብሮ ሲለፋ ይኖራል። ከዛች ቀን ጀምሮ በዛች በለስ ምክንያት ከገነት ተባሮ። ልክ እንደ በቅሏ እንደ ጠየቋት ማነው ያንቺስ አባት እንዳለችው ፈረስ ነው የኔ አያት። አባቴ አህያ ብላ እንዳትል አሳፍሯት ስንቶቻችን ጠፋን በሶስተኛው ዓለም ኖረን ልክ አንደኞቹን ሰልጣኞች እነሱን መስለን አዲሱን የሎጥ መንደር በእጃችን አንጸን ጨዋ ነበርን የጨዋይቱ ልጆች በአንድ ግንድ የበቀልን የአብርሃም ቅርንጫፎች። ባህር ተሻግሬ ባህር ማዶ መሰልኩ አካሌ ወርዝቶ እነሱን ለበስኩ። ግን ትልቅ ነገር በእነሱ ተሳሳትኩ፣ ተሸወድኩ። እርፍና ነው ብዬ በጣም ተዝረከረኩ። ጥፋትን አይቼ ጥፋትን አመለኩ። ገላዬን ለእሳት የሀፍረቴን ሸማ ከቤቴ ተውኩ። እርቃኔን ለአደባባይ ሸልሙልኝም አልኩ። ክብሩን የተወው ማዕረጉን የረሳው ክርስቶስ እርቃን ሆኖ ትውልዱን ምሕረት ሊያለብሰው ነው። ዛሬ እኔ እርቃኔን ትቼ ሴክሲ አማላይ ሆኛለሁ። ቀራኒዮ ሲጥሉት ጨርቁን ተከፋፍለው የሾህ አክሊል ደፍቶ በሞቱ ያማረው የምድርን ክፋት እርግማን ይዞ መሞቱ ነው። የኔ ስልጣኔ እስኪ ምኑ ላይ ነው የሀፍረቴን ክዳን ብጣሽ ቀድጄ የምጥለው? ለምን ብለው ሲሉኝ ስልጣኔ ዘመን style የምለው ጡቴን ስላላየው ብልቴን በምስል ስላልቃኘው የአደባባዩ ተራማጅ ወጪና ወራጅ እሱ ሙደኛ እኔ ሙድን ቢል ይለኝ ነው። ልክ እንደዛች በቅሎ አባቷን እንዳለች እንደመለሰችው ፈረስ ነው የኔ አያት። የነጮችን ትተን በጥቁርነታችን እንኩራበት። የመቅደላው ጀግና የምንለው ያኩሩ አያት ቴዲ ለኢትዮጵያ ሞትን ሲሞትላት ነጭን እንዳይመስል በነጭ እንዳይረክስ ለሀገሩ ብሎ ነው ጥይት ባፉ ሲጎርስ። በአባት ካፈርን በቴዎድሮስ ከኮራን ቴዎድሮስን እንሁን የነጮች ይቅርብን፣ በሰዶም አንጥፋ አይውደም ክብራችን። ዳግማዊት ኢየሩሳሌም ምርጥ ሀበሾች ናት። ይሄ እንግዲህ ስሜቴን ገልጬበታለሁ። ለምትሰሙኝ ምናልባት ቃሉ ጆሮአችሁ ውስጥ ገብቶ ትርጉሙ ከገባችሁ ልል የፈለግኩት ሀሳቤን ከተረዳችሁልኝ ከወደዳችኋት ስሙልኝ ብያለሁ። ጊዜያችሁንም ሰውታችሁ እያደመጣችሁኝ ስላላችሁ በድጋሚ አመሰግናለሁ። እኔ ይሄንን አልኩ ወጣሁ። ሰላም ለእናንተ ይሁን።